ቅዱስ ብቻ ነው የተከራከሩት። ማለት በቃ አንተ የኔ መጽሐፍ ስለማታምንበት በአንተ መጽሐፍ ብቻ እንሄዳለን። የቱ ጋ ነው አምላክ ነኝ ያለው? የቱ ጋ ነው crucified የሆነው? Crucified ከሆነ ቀናቶቹ እንዴት አለፉ? ከዛ በኋላ እንደዚህ ሲሆንስ እንዴት ሆነ? ከዛ ሲኦል ወረደ ወይስ አልወረደም? ከሞተ በኋላ ምንድን ነው የሆነው ኢየሱስ ክርስቶስ ነው? Like ምክንያቱም የዛን ጊዜ ሁሉም የሰው ልጅ ኃጢአተኛ ነው አይደለ? ስለዚህ ኢየሱስ ክርስቶስ crucified ተደረገ። ከዛ ወዴት ወዴት ነው ሊሄድ የሚችለው መልሶ እስከሚነሳ ድረስ? ሲኦል። አምላክ እንዴት ነው ሲኦል ሊሄድ የሚችለው? It's really illogical ነው። በቃ ስልሽ illogical ነው በጣም ብዙ ነገር ማለት ነው። እና ከመጽሐፍ ቅዱስ አንጻር አስረድቶት ጨረሰ። እና ፓስተሩ only thing ሲል የነበረው ኢየሱስ ክርስቶስ ጌታ ነው፣ በትክክለኛ መንገድ መሄድ አለባችሁ፣ እንትን በሉ፣ ጌታን ተቀበሉ። Only thing ሲያወራ የነበረው ያንን ነው። ሌላ ምንም አይነት ይሄ logical የሆነ በስነስርዓት ይሄ sentence የተደረገ argument ሊያቀርብ አልቻለም። ከዛ ሼሁ እንትን መጽሐፍ ቅዱስን ጨርሰው ወደ ቁርአን መጡ። ከቁርአን ላይ አስረድተው ጨረሱ። ክርክሩ አለቀ ነው የምላችሁ። ምንም ፍሬ ነገር ሳይናገር ሰውየው አለቀ ክርክሩ። ከዛ ክርክሩ ሲያልቅ እኔ የመጀመሪያ የጠየቅኩት ጥያቄ ምን እንደሆነ ታውቃላችሁ? ፓስተሩ ለምን እንዳልሰለመ ብቻ ነው የጠየቅኩት። ለምንድን ነው ያልሰለመው ይሄ ሰውዬ? ማለት አልገባኝም። ምን እየጠበቀ ነው? Like ምን ቀረው አሁን ከዚህ በኋላ? አይምሮዬ እሱ ነው እያሰበ ያለው እና አይምሮዬ እሱን ብቻ ነው በቃ እኔ ወላሂ የምሬን ነው የምላችሁ። ካሁን ካሁን በቃ ሻሃዳዬን ይዛለሁ ይላል ብዬ ሰውዬው expect እያደረኩኝ ነበር የምሬን። እና በቃ ጨረሰና ወረደ እና so confused ማለት አልገባኝም፣ ምንድን ነው እየተፈጠረ ያለው? እና ዘጋግቼው ምናምን ቁጭ አልኩኝና ወላሂ በጣም አዘንኩ። በጣም አዘንኩ ስላችሁ በቃ ከምሬ ከምሬ ነው ያዘንኩት። አንደኛ ነገር በማውቃቸው ሙስሊም ሰዎች ላይ በሙሉ ተናደድኩኝ። እኔ መጀመሪያ የተሰማኝን ስሜት ማለት ነው። ማለት የሰው ልጅ ይህንን የመሰለ ሀቅ ይዞ፣ ይህንን የመሰለ ማረጋገጫ ይዞ፣ ምንም የማያወላዳ like ሙሉ evidence፣ logical የሆነ፣ scientific የሆነ፣ ምንም አይነት በቃ ማለት ምንም የማያሳፍር ትልቅ እውነት ይዞ ለምንድን ነው ማይነግሩ? ማለት ለምንድን ነው ያልነገሩ? እኔ በጣም ተገረምኩኝ። በቃ ማለት የማውቃቸው ሙስሊሞች ለምንድን ነው ነግረውኝ የማያውቁት ይሄንን ነገር? እኔ ብቻ የሆነ ደበረኝ። የማውቀው ሰው ሙስሊም ሰው በሙሉ ደበረኝ ነው የምላችሁ። እዛ point ላይ በቃ በጣም ደብሮኝ ነበረ። ከዛ ሁለተኛ ደግሞ አዘንኩኝ ለራሴ በጣም አዘንኩ። ማለት ይሄ ሁላ ዘመን ትክክል ያልሆነ ነገር ውስጥ ነው ስኖር የነበረው። Like ሙቼስ ቢሆን የነበር ማለት በዚህ መሀል ሙቼ ቢሆንስ የነበር ኑሮ like እንዴት ነው question ማድረግ እና ይህንን ነገር ማወቅ ያቃተኝ እኔ እንዴት ነው? እንጠብቃታለን። ይሰማሻል? ወጥተሽ ነበር በመሀል እና ብቻ በጣም እኔ በጣም ተገረምኩኝ። በቃ ማለት ይህንን ሁላ ዘመኔን እኔ የተሳሳተ ነገር ላይ እየኖርኩኝ ሙቼ ቢሆንስ የነበር ኑሮ ማለት like ወደዚህ ወደዛ ምናምን የሚያስብል ነገር የለም። ሁሉም ጥያቄ ተመልሷል። ሁሉም ነገር ታውቋል። Only thing እኔ መስለሜ ብቻ ነው የቀረው። የኔ ጉዳይ ብቻ ነው የቀረው። ስለዚህ ቁጭ ብዬ አሰብኩኝ። አሁን እንግዲህ ከዚህ በኋላ እውነትን አውቄያለሁ። ምንም ይሄ ነው ብዬ የማስቀምጠው ምክንያት የለኝም። ትክክለኛ የሆነ ነገርን እንግዲህ ወደዚህ መንገድ መጥቼ ተመርቻለሁ። ስለዚህ መስለም ነው ያለብኝ አልኩኝ። በቃ ከራሴ ጋር መስለም ነው ያለብኝ። ከዛ ማለት ይሄ serious የሆነ conversation ነው በቃ ከራሴ ጋር ያደረኩት። አሁን ከዚህ በኋላ መስለም ማለት የራሱ የሆነ ብዙ consequence ኦች አሉ። አዲስ የተሰማት ነው፣ stuck እያደረገ ነው ኔትወርኳ።
Share copy link እስቲ አድርጉ። ይቅርታ stuck እያደረግኩባት ነው። እናንተ ጋርም ከሆነ share copy tap tap አድርጉ እስቲ። Sorry, follow አድርጉ።
አዲስ የኔ ኔትወርክ ነው አንቺ ኔትወርክ ነው?
ከአንቺ ጋር ነው፣ ከአንቺ ጋር ነው መሰለኝ።
ከዛ ብቻ ቁጭ ብዬ አሰብኩኝና እንግዲህ ሰልማለሁ ብለሽ ከወሰንሽ አልኩኝ፣ በጣም ብዙ የሚመጡ consequence ኦች አሉ። የራሱ የሆነ risk አለው። ከ family ጋር መጣላት፣ ከጓደኞች ጋር መለየት፣ lifestyle መቀየር፣ ብቻ ሁሉን ነገር ቁጭ ብዬ አሰብኩት። ማለት ምን ሊመጣ እንደሚችል፣ ያ ነገር ምን ሊያስከትል እንደሚችል፣ ምን ይዞ ሊመጣ እንደሚችል በቃ ቁጭ ብዬ serious የሆነ conversation ከራሴ ጋር ያስፈልግ ነበር። ምክንያቱም I know ከዛ በኋላ life easy እንደማይሆን በቃ ገብቶኛል። እኔ ነኝ like የማውቀው የመጣሁበትን family background። እኔ አክስቴ especially ለእስልምና ያላት አመለካከት በጣም ከባድ አመለካከት ነው ከምላችሁ በላይ በጣም ከባድ የሆነ አመለካከት ነው ያላት። እና ወይ ችግር የለውም፣ ኔትወርክ የለኝም። እና ቁጭ ብዬ እነሱን ነገሮች አሰብኳቸው እና ምን አልኩኝ መጨረሻ ላይ፣ እንግዲህ ወይ እዚህ ዱንያ ላይ እንደፈለግኩኝ ኑሬ like ቤተሰቤን የሚያስደስተውን ነገር ለእኔም easy የሆነውን መንገድ መርጬ ኑሬ አልፋለሁ። ከዛ ያው አኺራ ወደማይሆነው ቦታ እንሄዳለን። ወይም ደግሞ ዱንያዬ ላይ ያለውን ነገር አስተካክዬ ዋጋ መክፈል ያለብኝን ነገር ዋጋ ከፍዬ ከዛ በኋላ እንግዲህ አኺራዬን ማስተካከል አለብኝ። ሁለት ምርጫ ነው ያለኝ። ስለዚህ ከሁለቱ የትኛውን ነው መምረጥ ያለብኝ የሚለውን ቁጭ ብዬ አሰብኩኝ። አዲስ እስከምትመጣ ድረስ እኛ እንዴ setting ላይ እንግባና እና ቁጭ ብዬ ብቻ እሱን አሰብኩኝ። ከራሴ ጋር ትንሽ ተወያየውኝ እና በቃ የዛኑ ቀን ማታ ሻሃዳዬን ያዝኩኝ። እኔ ራሴ ነኝ ሻሃዳዬን ያዝኩት ቁጭ ብዬ፣ ወላሂ ቤቴ ቁጭ ብዬ ራሴ ነኝ ሻሃዳዬን በቃ ያዝኩት። ሻሃዳዬን ያዝኩኝ። ለማንም አልተናገርኩም፣ ምንም አላልኩም። በቃ ጸጥ ብዬ ተቀምጫለሁ። እና እኔ እንጃ፣ እኔ አላውቅም። እኔ አሁን by the way ሻሃዳ ስትይዙ ማለት ነው ሰውማ አስይዞሽ ይሁን ራስሽም ይዘሽም ይሁን ምንም ይሁን the moment ያቺን መስመር የምትሻገሪባት moment እኔ physically የሚሰማ ስሜት አለው። ልባችንን ብቻ አይደለም፣ በቃ ይሄ physically ሁላ ምን የሚሰማን ስሜት አለ ማለት አላህ በዚህ ውስጥ እኛ የማናውቀውን አላህ የሚያውቀውን የራሱ የሆነ ጥበብ አስቀምጦበታል። በቃ ማለት እኛ express ልናደርገው የምንችለው ነገር አይደለም። እኛ ይሄ እንደዚህ ተሰምቶናል። እኔ በቃ ብዙ ሁል ጊዜ ይላለሁኝ፣ እኔ ከሰለምኩኝ በኋላ ያሉትን ጊዜያቶች especially በጣም ለረዥም ጊዜ over ለ2 አመት ምናምን እኔ የምሬን ነው የምልሽ አዲስ፣ እኔ እዚች ምድር ላይ ያለችው ፍጥረት እኔ ብቻ እንደሆንኩኝና አላህ እኔም ብቻ እንደሚያይ ነበር የሚሰማኝ። በቃ እኔም ብቻ ማለት በቃ ሌላ ፍጡር ማለት ስለሌላው ፍጡር አላህ የሚያስቡላ አይመስለኝም። እኔን የሚያይ፣ እኔን የሚከታተል፣ እኔን የሚንከባከብ፣ በቃ የእኔ ጉዳይ ብቻ ግድ እንደሚለው ነበር ወላሂ የሚሰማኝ የነበረው ማለት ነው። እና ይሄ በቃ አላቅም፣ በቃል የሚገለጽ እንትን አይደለም፣ በቃል የሚገለጽ ቦንድ አይደለም፣ በቃል የሚገለጽ ነገር አይደለም። በቃ እዛ ሰዓት ላይ እኛ experience የምናደርገው ነገር። እና ሻሃዳዬን ያዝኩኝ ምናምን፣ ከዛ ቁጭ ብዬ በቃ የሰላት ጉዳይ ነው ያሰብኩት። እንዴት ነው ሰላት መስገድ የምችለው? እና እንዴት እንደሚሰገድ understand ማድረግ አልቻልኩም። እና ወላሂ እኔ የመጀመሪያ ሱጁዴን ሳላረግ እምሞት መሰለኝ። በቃ እምሞት ነው በቃ የመሰለኝ። ማለት በቃ አንድ ጊዜ እንኳ ሳልሰግድ እምሞት ነው በቃ የመሰለኝ። ወላሂ በቃ ተጨነኩኝ፣ በቃ ተጨነኩ ከምላችሁ በላይ። እና ሳሪም እንደወልኩለት እና እሺ እንዴት ነሽ ምናምን ምናምን አለኝ፣ አለሁኝ ደህና ነኝ ምናምን፣ እያነበብሽ ነው ምናምን አለኝ። አዎ፣ like ይሄ check ያደርገኛል ሁሉ ጊዜ እየደወለ እንዴት ነው ምናምን ምናምን ያለ check ያደርገኛል። እና እንትን አልሽ ምናምን፣ አዎ። እና ምን ጥያቄ አለሽ? አይ ምንም ጥያቄ የለኝም። ምንም ጥያቄ የለኝም ማለት አለኝ። አይ ምንም ጥያቄ የለኝም። እና እስልምና ሁሉም ነገር ልክ ነው ብለሽ አምነሻል አለኝ። አዎ አምኛለሁ አልኩት። እና ደነገጠ ትንሽ ማለት ከሌላ ጊዜ የነበረው። ከዛ እና አሁን አንቺ እስልምናን ለመቀበል ፈቃደኛ ነሽ ምናምን ሲለኝ እኔ ሙስሊም ነኝ already ሳሊም በቃ ሰልሜያለሁ አልኩት። እና ደነገጠ በጣም። ማለት ምናምን ሲለኝ በቃ ሻሃዳዬን ይዣለሁ ትናንትና እንደዚህ እንደዚህ ምናምን ስለ ሊያምነኝ አልቻለም። እና no, no, no አይደለም፣ ሻሃዳሽን እኔ አስይዝሻለሁ ማለት አላመነኝም። እሱ ለማመኑ ከበደው ታውቂያለሽ። እና እኔ አስይዝሻለሁ ሻሃዳሽን ምናምን አለኝ ማለት ነው። ካልክሽ እኔ ደስ ይለኛል፣ ምንም ችግር የለውም አልኩት። እና በስልክ ድጋሚ ሻሃዳ ያስያዘኝ ማለት ነው ሳሪም። እና በቃ ማውራት ነው ያቃተው ማለት ማውራት በቃ እኔ ሱብሃናላ። በነገራችን ላይ የሆነ ሰው ሲሰልም እኛ የምንሰልመው ብቻ ሳይሆን እዛ ቦታ ላይ ያለው ሰው ራሱ የሚሰማው ስሜት ራሱ እኔ አላውቅም። እኔ አሁን አንዳንዴ ያንን ስሜት እኔ አሁን አላውቅም ነበር። አሁን ግን እኔ እንደሰለምኩ ሰው አይደለሁም። ሰው ሲሰልም ሳይ አለቅሳለሁ ከምላችሁ በላይ ነው ማለቅሰው። በቃ በጣም ማለት ብዙ ነገሬን ነው የሚያስታውሰኝ፣ ልጅነቴን፣ struggle ያደረኩበትን፣ የሄድኩበትን መንገድ፣ በዛ ሰዓት የተሰማኝን ስሜት ምናምን ብቻ ብዙ ነገር አለ እና እነሱን ስሜቶች ሁላ ነው ደግሞ እኛ ላይ የሚያመጡት። እና እኛ አሁን ዛሬ የሚሰልም ሰው ስናይ እንደ አዲስ ነው እኛ የምናለቅሰው ከእናንተ እኩል። እስልምና ሁል ጊዜ አዲስ መሆኑን የምታውቁት በዛ ነው። በነገራችን ላይ እኛ የሰለምን ሰዎች ራሱ ብንሆን ራሱ ያጓጓል፣ ያ እድል ያ መሰጠት still ለእኛ ራሱ እንደ አዲስ ነው የሚያጓጓል። እና በቃ ድጋሚ ሻሃዴ ምናምን አስያዘኝ ምናምን እና አሁን ምን ትፈልጊያለሽ አለኝ። ማለት ምን ትፈልጊያለሽ፣ እኔ ምን ልርዳሽ ምናምን ሲለኝ እኔ ሳሪ ምንም ነገር አልፈልግም፣ ሰላት ብቻ እንዴት እንደሚሰገድ አሳየኝ አልኩት።
ልቤ እረፍት ማግኘት አልቻለም። በቃ ያቺን የመጀመሪያ ስጁድ ሳላረጋት ካሁን ካሁን ሞትኩኝ አልሞትኩኝ እያልኩኝ ለራሴ እኔ ጭንቀት ውስጥ ነው ያለሁት እና በቃ ሰላት እንዴት እንደሚሰገድ ብቻ አሳየኝ አልኩት። እኔ ሌላ ምንም ነገር አልፈልግም አልኩት። እንዴ እሺ በቃ ነገ ነገ ይመችሻል አለኝ። እኔ ያው ይመቸኛል። እሺ በነጋታው ተቀጣጠርን፣ ተገናኘን ምናምን፣ በቃ መከረኝ ምናምን፣ ብዙ ነገሮች ነገረኝ ምናምን እና ሰላት መስገጃ ይሄ basic የሆኑ የሰላት መማሪያ እንትኖችን፣ መጽሐፎችን፣ ቂብላ መለያ ምናምን ምናምን አድርጎ ነው ይዞልኝ የመጣው። እና በቃ ፋቲሃን ምናምን ጻፈልኝ። ከዛ ይሄ ቁል ሁወላሁ አሐድን እና ወል አስርን በቃ እነዚህ ቀላል ስለሆኑ ለመሸምደድ የማይከብድሽ ምናምን ምናምን ብሎ እነሱን ጻፈልኝ ምናምን እና ብቻ እሱን ምናምን ተቀብየው ብቻ እሱን ምናምን ተቀበልኩትና ወደ ቤቴ ሄድኩኝና ቤት ከሄድኩኝ በኋላ እኔ እንዳልኩሽ የዛኔ አያቴ ጋር ነው የነበርኩትና ከአክስቴ ጋር መኝታ ቤት share ምናምን ስለምናደርግ እኔ ለመስገድ አልችልም እና ውስጤ በጣም ተጨነቀ። በቃ እንዴት ነው እዚህ መስገድ የምችለው ብዬ ማለት ነው። እና actually እኔ ቤት እኛ ጋር ብዙ ከቤት መውጣት ምናምን ምናምን ስለማይፈቀድ like እዛ ስሆን enjoy አደርገዋለሁ። በቃ እንደፈለግኩኝ ከእሷ ጋር እወጣለሁ፣ እዝናናለሁ ምናምን ምናምን እና ያንን privilege እኔ enjoy ስለማደርገው፣ ይቅርታ፣ እና ያንን privilege እኔ enjoy ስለማደርገው እዛ መሆኑን እፈልገዋለሁ። እና የዛኔ ግን በቃ ወደ ቤቴ መሄድ ፈለግኩ። ወደ ቤቴ መሄድ የፈለግኩበት ምክንያት ምንድነው? Like ቤቴ like የራሴ መኝታ ቤት አለኝ ምናምን፣ የራሴ space አለኝ ምናምን እና like መስገድ እችላለሁ ማንም ሳያይ ምናምን፣ ገባሽ? እና ያንን ነገር ማድረግ እንደምችል ስላወቅኩኝ በቃ ወደ ቤቴ ለመሄድ ፈለግኩኝ። በቃ በጣም ቸኮልኩ ቤት ለመሄድ ብቻ። ከዛ ቤት አክስቴን ደወልኩላት እና በቃ ቤት ልመጣ ነው ምናምን አልኳት። ከዛ እንዴ ምን ነው ምናምን ስትለኝ አይ ምንም በቃ እዚህ እሷ ልትሄድ ትንሽ ጊዜ ስለሆነ የቀራት ምናምን በቃ እኔ ወደ ቤት መሄድ አለብኝ እና በቃ ቤት ልመጣ ነው ምናምን አልኳት። እና ቤቴ ሄድኩኝ፣ ተጣጠብኩ፣ ምን አልኩ ምናምን ምናምን። ያው already እሱ በደንብ explain አድርጎልኛል ነገሮችን፣ መጽሐፍ ምናምን ስለሰጠኝ ማንበቡ like easy ነበር። እና ተጣጠብኩ ምን አልኩ ምናምን ምናምን እና ሙስሊም የሆናችሁ ሰዎች፣ እስልምና ውስጥ ያደጋችሁ ሰዎች ታውቁታላችሁ ብዬ አስባለሁ። ይሄ የሆነ ህጻን ልጅ አለ YouTube ላይ ሰላት የሚያሰግድ፣ ይሄ ህጻናቶች ሰላት እንዲለማመዱ ተብሎ የተሰራ አኒሜሽን ነው እና ሰላት እየሰገደ ምናምን ልጆች የሚማሩበት ነው። እና እሱን ቪዲዮ ፈልጌ download አደረኩኝ ምናምን ምናምን። በቃ ቁጭ ብዬ ቀኑ ሙሉ እሱን ሳዳምጥ አልኩኝ እና በቃ የተወሰነ ያህል አይምሮዬ መያዝ ቻለ። ከዛ ቤቴ ገብቼ መጀመሪያ ሰላቴን ሰገድኩኝ፣ የኢሻ ሰላቴን። እና እኔ አላቅም ወላሂ እኛ በጣም እድለኛ ነን። By the way ይሄንን express ማድረግ መቻላችን ሱብሃናላህ በጣም እድለኛ ነን። እኔ በቃ ማለት ያ ጊዜ ቢመለስ ብዬ አሁን ላይ በጣም አስባለሁ። ምክንያቱም በቃ እኔ እነዛን የመጀመሪያ ጊዜያቶች ስሰግድ እያለቀስኩ ነበር ምሰግድ የነበረው። በጣም ነበር በቃ ማለቅስ የነበረው ሰላት ስሰግድ እና አንዳንዴ ምን እንደሚያስለቅሰኝ ሁላ አይገባኝም። ማለት በቃ ለምን እንደማለቅስ ሁላ አላቅም። ከዛ አንዳንዴ ደግሞ like በጣም ይገርመኛል። ማለት አላህ እኔን አይቶ መርጦ እዚህ ቦታ ላይ ማቆሙ። እኔ ማለት አልሐምዱሊላህ አንድ ነገር በቃ የዛ ሰዓት የሚያስለቅሰኝ የነበረው ነገር ምንድን ነው? እኔ እስልምና ውስጥ ከመግባቴ በፊት ነው ገና ይሄ ስለ ምናምን እሱ ነው የሚመጣብኝ። የሆነ ከሆነ አይነት መንገድ ላይ የነበርኩትን፣ ከሆነ አይነት መጥፋት ላይ፣ ከሆነ አይነት መሳሳት ላይ፣ ከሆነ አይነት በጣም ረብሻ የሆነ ህይወት ላይ፣ ሊያውም እኔ አስቤበት እኔ ፈልጌው እኔ ወደዛ መንገድ ተንደርድሬ ሳይሆን በራሱ መንገድ ሰበብ አድርጎልኝ ጎትቶኝ ነው ወደዛ መንገድ ያመጣው። እና የሆነ ሰላት ልሰግድ ስቆም በጣም አለቅስ ነበር የመጀመሪያ ሰሞኖች ላይ። በጣም በቃ ማለት ሀዘን አይደለም ደስታ ነው። በነገራችን ላይ የሆነ ይሄ አዝኖ ምን ብሎ ምናምን ምናምን አይደለም፣ ደስታ ነው። በቃ ይሄ የመርካት ስሜት፣ የማረፍ ስሜት፣ ደስተኛ የመሆን ስሜት ነው። እና እንደዛ ነው ሰላቴን መስገድ ጀመርኩ። እስከምሰልምበት ያለው journey ይህንን ይመስላል።
Wow, like emotional ላለመሆን በተቻለኝ ጥረት እየሞከርኩኝ ነው። Like so
አንድ አንድ ያንቺ
የልጆች ክሬም።
የፊት የለኝም። ጆንሰን ግን አለ። ጆንሰን ሎሽኑ ማለት ነው። ጆንሰን ሎሽን የቷ መሰለችሽ?
አጃይብ ነው እኮ፣ የምንደነቅ የሚገራርም አላ ከየት እንደሚያወጣ እኔ ያለ የፈጣሪን ስራ ከመደነቅ ውጭ እንትን የለኝም። ማለት ምንድን ነው፣ እንደ አዲስ እኔ ብቻ የነበርኩ ነበር መስለኝ ፈጣሪውን ሲፈልግ ነበረ። ለካ ሁሉም ሰው ውስጥ ረሃብ ነበረ ከትንሽ እስከ ትልቁና ያንን ማወቅ ራሱ ውስጥ እንትን የሚያደርግ ነገር አለው። We're lost, now we found መባሉ ብቻ በቂ አይሆንም። የሚመጡበት journey ያስደንቃል። የፈጣሪ ስራ ላይ እያንዳንዱ እንዳልኳችሁ ነው። ለወደደው ሲወለድ ይሰጠዋል። በጣም ለወደደው ደግሞ አስተምሮ ይመልሰዋል። ልክ ደግሞ በጣም ሲወደው እንደኛ ብዬ እንደማስበው ከሆነ ነገሮች ውስጥ ሁሉ አሳልፎ ለሌላው ማስተማሪያ እንዲሆን ያደርገዋል። እና አሁን የእነዚህ የሰለምቴዎች ታሪክ ላይ ነው ላሉትም በሙሉ reminder ነው። ለሚፈልጉትም፣ ፈልገን አገኘውን ላሉትም፣ ለተወለዱበትም የሰለምቴዎቹን ታሪክ ስንሰሙ like ለእኔ already like really ነገር ነው። እኔ ብቻ ነበርኩኝ lost የሆንኩትኝ like ምናምን ከሚለው ለካ በጣም brave brave የሆኑ ሰዎችም አሉና የሚገርም ነገር ነው። ሰው emotional የሚያደርግ ነው እና ልብ ሙሉ ያደርጋል። በፈጣሪ ላይ በምትሰሙ ጊዜ እንደዚህ አይነት ነገር ልባችሁ ሙሉ እንዲሆን ነው። እናንተ መስማት፣ share ማድረግ፣ እኔን አታስታውሱ፣ እሷን አታስታውሳት፣ ወይም የሚመጡትን ሰዎች እንድታስታውሱ የምፈልገው እኔ የፈጣሪን ድንቅ ስራ ነው። ሌላ ነገር ምንም የለም። የእኛ journey ሲወራ ምናምን ነገር እንትኑን አስታውሱ፣ point ኡን ያዙ፣ ሀሳቡን። አዲስን አልኳት ተውት። ብዙ ሰለምቴዎችም አሉ። የኛ ለራሳችን ስንል ነው because we're selfish፣ ራሳችንን ስለምንወድ ፈጣሪያችንን ፈልገናል። እናንተስ like ለዛ ነገር ነው like ምን ያህል thankful እንድትሆኑ የተሰጣችሁትን በነፃ ከመሰላችሁ እንኳን at least አጣጥሙት። ከዚህ እንደዚህ እርቦትም የሚመጣልና እዚህ እዛ እዚህ እዛ ነው ከብቸኛነት ቦታ ላይ አሁን ሙሉ ተሰማኝ የሚሉ ነው የምትሰሙት። Like ብቻዬን ነበርኩ like አሁን like I'm full ነው። ያንም ደግሞ ፈጣሪን ከማግኘት አንጻር ነው እና it's amazing። So ጥያቄ ልመለስና ብዙዎቻችን ያው mirroring ነው መሰለኝ፣ ራሴን mirror ለማድረግ አሁን እኔ እዚያ ውስጥ ራሴ ውስጥ አንቺ ውስጥ ከትቼ ነው የማየው። የሆነ ሰው history ስሰማ ወይ እኔ ጥሩ ማዳመጥ እንትን አለኝ ወይንም ደግሞ እውነተኛም literally ብዙ ሰዎች በእንደዚህ አይነት journey፣ ፈጣሪያቸውን በመፈለግ journey የደከሙ አሉ። ገብቶሻል? ፈጣሪያቸውን ሲፈልጉ nice one, thank you አለ ጨምርላችሁ nice ካሁን